እግዚአብሔር ከሳኦል እጅና ከጠላቶች እጅ ሁሉ ባዳነው ቀን የዚህን ቅኔ ቃል እግዚአብሔር ተናገረ ይላል ዳዊት ይላል። ስለዚህ እንደ ዳዊት እግዚአብሔር ከክፉ ያዳናቸው፣ እንደ ዳዊት እግዚአብሔር ከሚጠብቅባቸው ነገር ያዳናችሁ፣ እንደ ዳዊት እግዚአብሔር ዙሪያ ላይ ከከበቡ ከሚያስጨነቁ ነገሮች ያዳናችሁ ሰዎች እግዚአብሔርን የምናመልክበት ጊዜ ይሆናል። ምን አይነት ቅኔ ነው ለእግዚአብሔር የሚታቀኙ? እግዚአብሔርን በምን መንገድ ነው የምናስደስተው? እግዚአብሔር ደስ የሚለው በምንድን ነው? ዛሬ ካንተና ከኔም እግዚአብሔር የሚፈልገው ነገር ምንድን ነው? ለእግዚአብሔር የሚያስፈልግ ነገር ምንድን ነው? እግዚአብሔርን ደስ ለማሰኘት ምን ማድረግ አለብን? ዳዊት እንደዚህ አይነት ከጠላቶች እጅ እግዚአብሔር ስላዳነን እግዚአብሔርን ካመሰገንን ዛሬ አንቺም፣ ዛሬም አንተም፣ ዛሬም እኔም፣ ዛሬ እኛም እግዚአብሔር ከምንድን ነው ያዳነው? እግዚአብሔር ምን አይነት ሁኔታ ውስጥ እያለን ነው እግዚአብሔር ያዳነው? ስለዚህ ላዳነው ለእግዚአብሔር መቀኘት አለበት ወይም መዘመር አለብንም። ለእግዚአብሔር መዘጋጀት እንዳለ ይናገራል። ቃል ለእግዚአብሔር ተናገረ፣ እንዲህም አለ ይላል። እንዲህም አለ፣ እግዚአብሔር አለቴ አምባዬ መድኃኒቴ ነው፣ እግዚአብሔር ጠባቂዬ ነው ይላል። ክብር ለጌታ ለኢየሱስ ይሁን። እግዚአብሔር ምኔ ነው? ጠባቂዬ ነው ይላል። በእግዚአብሔር የተጠበቃችሁ እግዚአብሔር ጠባቂ ይሆንላችሁ። እግዚአብሔር መከታ ይሆንላችሁ። እግዚአብሔር ጋሻ ይሆንላችሁ። እግዚአብሔር ከክፎች እጅ ያዳናችሁ፣ በማናውቀው መንገድ ከሚወረወረው ፍላጻ፣ በማናውቀው መንገድ ከሚንዘገዘግ ቀስት፣ በማናውቀው መንገድ ተጠናክሮ ወይም ተመካክሮ ከመጣው ከጠላት እጅ እግዚአብሔር ያዳናቸው ሰዎች እግዚአብሔርን የሚታመሰግኑበት ጊዜ ይሆናል። አምባዬ መድኃኒቴ ነው፣ እግዚአብሔር ጠባቂዬ ነው አለ። ሃሌሉያ! እግዚአብሔር ጠባቂዬ ነው፣ የማይተኛ ጠባቂ፣ ፊቱን ከኛ ዞር የማያል ጠባቂ፣ ለሰው አስረክቦ እኔ እስኪመጣ ድረስ ጠብቅ ብሎ አደራ ሰጥቶ የማይሄድ ጠባቂ፣ እግሮቻችን እንዳይሰናከል እንደ ዓይኑ ብሌኑን የሚጠብቅ ጠባቂያችን፣ እረኛው ለበጎች እንደሚጠነቀቅ ይላል የእግዚአብሔር ቃል በዮሐንስ ወንጌል ላይ ሲናገር። ስለዚህ ከእረኛው በላይ እግዚአብሔር ጠባቂ ስለሆነልን ለጠበቀው ለእግዚአብሔር እስቲ የራሶቻ